የ28 ዓመት ወጣት ነው። ስሙም ካህን ባባ ወይም ደግሞ የፓኪስታን ሀልክ ይባላል። ካህን ባባ ከፓኪስታን ምድር የተገኘ ሲሆን "The strongest man on the planet" የሚል ስያሜን አግኝቷል። የምድራችን ጠንካራው ሰው እንደማለት ነው። ይሄ የፓኪስታኑ ሀልክ 961 ፓውንድ ወይም ደግሞ 436 ኪሎ ግራም ይመዝናል። ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ ዛሬም አዝናኝ ቪዲዮ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ፣ like፣ comment እያደረጉ የሚያበረታቱን ቪዲዮ በእርግጠኝነት ስለሚመቸውት ለወዳጅ ዘመዶ share ማድረግ እንዳይረሱ። የፓኪስታን ሀልክ ይህን ስያሜ ለማግኘት የቻለው ካህን ባባ የእሱን ያህል ክብደት የሚመዝን ባለመገኘቱ ነው። ለምሳሌ ሮኒ ኮልማን አሉ ከሚባሉ body builder ኦች አንዱ ሲሆን ክብደቱ ግን 320 ፓውንድ ብቻ ነው። ይሄን ማለት ካህን ባባ ሮኒ ኮልማንን በ3 እጥፍ ይበልጠዋል ማለት ነው። ካህን ባባ በ social media ው ዓለም ብዙ ትኩረትን ያገኘ ሲሆን ለዚህም እንደ ምሳሌ ማሳያ የሚሆነው ወደ 60 ሺህ የሚሆኑ የዩቲዩብ subscriber ኦች አሉት። እንዲሁም 400 ሺህ የሚሆኑ የፌስቡክ ተከታዮች አሉት። ይሄ የፓኪስታን ሀልክ በቀን 10,000 calories ይዘት ያለው ምግብ ይመገባል። ይሄም ማለት በብዙ ሊትሮች ያለው ወተት፣ በብዙ ኪሎግራም የሚመዝን ስጋ፣ የተለያዩ አትክልት፣ ዳቦና ጥራጥሬ ይሆናል ማለት ነው። ካህን ባባ በቀን 36 እንቁላል፣ 5 ሊትር ወተት፣ 4 ኪሎ ስጋ እንዲሁም 4 ኪሎ የዶሮ ስጋና የተለያዩ ፒዛዎችና በርገሮችን ይመገባል። ዓላማውም ከዚህ በላይ መግዘፍና ጠንካራ መሆን። ካህን ባባ 1 ሜትር ከ90 ሴንቲሜትር የሚረዝምና ክብደቱም 436 ኪሎ ግራም፣ ይሄም የዓለማችን ግዙፉ ሰው አድርጎታል። ካህን ባባ በሚለቃቸው ቪዲዮቹ ጠንካራ መሆኑን አስመስክሯል። መኪና በአንድ እጁ ብቻ ማቆም ችሏል። ታዲያ ይሄን ክብደት ይዞ እንዴት ሊንቀሳቀስ ይችላል የሚል ጥያቄ ሊያስነሳ ይሆናል። ይሄ ጥያቄ ግን ከካህን ባባ ጋር ፋይዳ የለውም። እንደ ልቡ መንቀሳቀስና የፈለገውን ማድረግ ይችላል። ታዲያ ይሄ ሰው አያስገርምም? ድንቅም ልዩም ነው አትሉ? ስለተከታተላችሁ እናመሰግናለን። በሌሎች ቪዲዮዎች እስክንገናኝ ሰላም፣ ደህና ቆዩልን።